እስኪ ይሄንን ጉድ እንስማ።
No. ጀግና ምንም ከሌለው ለምን ያገባል?
በጣም የሚያሳዝን ጊዜ፣ የሚያስፈራ ጊዜ ነው ያለ ነው በእውነት።
ምንም ከሌለው ለአቅመ ትዳር አልደረሰም ወንድ ልጅ። ሚስት እንድታስተዳድረው ነው እንዴ የሚያገባው?
ትዳሯን ስላፈረሰች ከባሏ ጋር ስለተለያየች የ50,000 ብር ሽልማት ልትሸልሟት ማለት ነው።
ኧረ አንቺ ጀግና ነሽ እናቴ። ምንም ከሌለው ለምን ያገባል? መልሱልን ይህንን ጥያቄ።
በጣም የሚያሳዝን።
ምንም ከሌለው እንዴት ሚስት ያኖራል?
ለምንድን? ባሏ ድሃ ስለሆነ፣ ባሏ ገንዘብ ስለሌለው በዚህ ምክንያት ትዳሯን እያፈረሰች ነው ማለት ነው።
ምንም ሳይኖረው ባል ለመሆን እኮ መጀመሪያ ስራ ሊኖረው ይገባል አንድ ወንድ።
በጣም የሚያሳዝን ነው።
ባል የሌለው፣ ስራ የሌለው ወንድ እንዴት ባል ይሆናል?
እኛ ሰው ልጆች እኮ ስንወለድ እስከ ንብረታችን እስከ ገንዘባችን አይደለም የተወለድነው።
ምንም ከሌለው ለምን ያገባል?
ሁላችን የተወለድነው ባዶ ራቁታችን ነን።
መጀመሪያ ሚስቱን ማስተዳደር ሲችል እኮ ነው የሚያገባው።
ከተወለድን በኋላ ነው ስረን ጥረን ግረን ብዙ ነገር መከራ አይተን ብር የምንይዘው ማለት ነው።
ልታስተዳድረው ነው እንዴ እሷ? መጽሐፍ ቅዱስም እኮ
በጣም የሚያሳዝን ነው። እሺ፣ አንድ ነገር መናገር የምፈልገው ማለት ነው፣ እኛ ኢትዮጵያዎች የራሳችን የሆነ ባህል አለን፣ የራሳችን የሆነ ሃይማኖት አለን፣ የራሳችን የሆነ ሕግ አለን ማለት ነው። አንድ ባለትዳሮች ሲጣሉ ሳይስማሙ ሲቀሩ መጀመሪያ ጊዜ የሚሄዱት ወዴት ነው? ወደ ቤተሰብ ነው። ቤተሰቦቻቸው ችግራቸውን ያዩና ይሰሙና የሚፈታ ከሆነ ችግራቸው በሰላም ይፈቱታል። የማይፈታ ከሆነ ደግሞ ወዴት ነው የሚሄዱት? ወደ ሃይማኖት ተቋማት ነው የሚሄዱት። የሃይማኖት ተቋማት ደግሞ ችግራቸውን አይተው የሚፈታ ከሆነ ይፈቱታል። የማይፈታ ከሆነ ደግሞ የመጨረሻው የሚሄዱት ወዴት ነው? ወደ ህግ ነው የሚሄዱት ማለት ነው። እኛ ግን ይህ ሁሉ ነገር ረስተነዋል። በቃ የሆነ ነገር በህግ ተጋብተን በቤተ ክርስቲያን በሃይማኖት ተቋማት ተጋብተን የሆነ ነገር ችግር ሲፈጠር ችግራችን እንዲፈቱልን የምንፈልገው የሚዲያ ሰዎች ናቸው። ወደ ሚዲያ መጠን በቃ ሁሉም ነገር ረሰን ብዙ ነገራችን ርግፍ አድርገን ሚዲያ ላይ ማውጣት ማውራት በቃ የተለየ በቃ እኔ ለምን እንደሆነ አይገባኝም። በቃ ሃይማኖታችን ረስተናል፣ ህግ ረስተናል፣ ባህል የሚባል ረስተናል። ሁሉ ነገር ጠፍቶብናል። በቃ ሁሉ ነገር በቃ ተበላሽቶብናል ያለ ማለት ነው። እና በጣም የሚያሳዝነው እቺ ልጅ አሁን የቄስ ልጅ ነች የምትባለው። የቄስ ልጅም ሆነች የምን ልጅ ችግር የለውም፣ ምንም ችግር የለውም። ነገር ግን የተጋቡት በተክሊል ነው የተጋቡት። እንግዲህ ቤተክርስቲያን በተክሊል ስታጋባ ምንድን ነው የመጨረሻ ማለት ነው። በቃ አንተ ከእሷ ውጭ ወደ ሌላ ሴት እንዳትሄድ፣ እሷ ደግሞ ከአንተ ውጭ ወደ ሌላ ወንድ እንዳትሄድ፣ አመመ ብላ እንዳትንቅ፣ ገንዘብ የለውም ብላ እንዳትንቅ፣ ድሃ ነው ብላ እንዳትንቅ፣ አንተ ደግሞ ተመሳሳይ ታመመች ብለህ እንዳትንቃት፣ ገንዘብ የላትም ብለህ እንዳትንቃት፣ ድሃ ናት ብለህ እንዳትንቃት፣ አጣልሽ ብለህ እንዳትንቃት። ይህ ሁሉ አስተምራ ነው ቤተክርስቲያን የምታጋባው። ነገር ግን እቺ ልጅ ይህ ሁሉ ነገር ረሳ፣ ገንዘብ የለውም። ሲጀመር ገንዘብ ያለው ወንድ ለምን ብሎ ያገባል አለሽ። እሺ፣ የእናንተ ጥያቄ ገንዘብ የሌለው ወንድ ለምን ያገባል ነው እያላችሁ ያላችሁ። እሺ፣ እኔ ደግሞ ልጠይቅሽ ላንቺ፣ አንቺ ይህ ልጅ ገንዘብ እንደሌለው እያወቅሽ ለምን አገባሽው? መልሽልኝ። ይሄ ልጅ ገንዘብ እንደሌለው እያወቅሽ ለምንድን ነው ያገባሽው ነው? ወይንስ ይሄ ልጅ ከአሁን በፊት ገንዘብ ነበረው፣ ሀብት ነበረው፣ ሀብቱ ከበላሽ በኋላ ገንዘቡን ከበላሽ ከጨረሽ በኋላ ነው የናቅሽው? ያ ማለት ነው። ታውቂያለሽ፣ ገንዘብ እንደሌለው በደንብ አድርገሽ ታውቂያለሽ። ስለዚህ ለምን አገባሽው አንቺ? በአንድ ወር ውስጥ ነው ከአረብ ሀገር ሂደሽ አገር ቤት ገብተሽ በአንድ ወር ውስጥ ሁሉ ነገር ጨርሰሽ ከዛ ደግሞ ተመልሰሽ ወደ አረብ ሀገር ተመለስሽ ማለት ነው። ስለዚህ ሁሉ ነገር ታውቂያለሽ። ስለዚህ ገንዘብ ከሌለው አንቺን ማስተዳደር አቅም ከሌለው ለምን ታገቢዋለሽ? ሁለተኛ እኮ ገንዘብ እኮ ኋላ ነገር እኮ ነው። ሰው ልጅ እኮ ተነጋግሮ የሆነ ነገር መፍትሄ ፈጥሮ እኮ ብዙ ነገር እኮ ሊያመጣ ይችላል፣ ሊቀየር ይችላል እኮ። ቤተክርስቲያን ያጋባሽሽ እንደዚህ አይነት ነው። ገንዘብ አጦ ድሃ ነውና ናቅ ብላ ነው ቤተክርስቲያን ያስተማራሽሽ? እንደዛ ብሎ ነው ቤተክርስቲያን ያጋቡሽ? የትኛው ቤተክርስቲያን ነው ያጋቡሽ? አልገባኝም። ምንድን ነው የምትይው አንቺ? ይህ ሰው ምን አለሽ? ይህ ሰው እኮ ቸገረኝ፣ አጣው፣ የሆነ ነገር ለመግዛት የሆነ ነገር ለመስራት እንደዚህ አይነት ነገር ላኪልኝ ልግዛ ብሎ ነው ያማካርሽ ያለው። ስለዚህ ምን ችግር አለው? ባለቤትሽ አይደል እንዴ? ለምን አንቺ የቤተ ክርስቲያን ሕግ ትጥሻለሽ? ለምን አንቺ ቤተ ክርስቲያን መሀላ ያስገባሽን መሀላ ለምን እሱ ታፈርሻለሽ? ባለቤትሽ ከተቸገረ ለምን አትረጂውም? ምን ችግር አለ? ባለቤትሽ ድሃ እንደሆነ ባለቤትሽ ምንም ነገር እንደሌለው አውቀሽ ነው አምነሽ ነው ቤተክርስቲያን በዚህ አውቀሽ ምህለሽ ነው ያገባሽው አይደል እንዴ? ስለዚህ ባለቤትሽ እኮ ልለወጥ ልስራ እንደዚህ ላክልኝ ነው እንጂ ያለሽ ልጠጣበት ወይም ደግሞ ሊሸርሙጥበት ብሎ እኮ አልነገረሽም እኮ። አንቺ እኮ አሁን እየከሰስሽው ያለሽው ምንድን ነው? ባለቤቴ ደሃ ነው፣ ገንዘብ የለውም፣ ብር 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 ይለኛል ነው እያልሽ ያለሽው። የማይሆን የማይሆን ነገር እኮ ነው እየተናገርሽ ያለሽው። ሰው በቃ ሊያሳምን የማይችለው ንግግር ነው እየተናገርሽ ያለሽው። ይህ ሰው ቢያንስ ወደ ሴት ይሄዳል ብትይ፣ ይህ ሰው ቢያንስ ይጠጣል፣ መጥፎ ባህሪ ያለው ብትይ ልናምንሽ እንችል ነበር። ግን ይህ ሰው እንደዚህ አይነት ነገር የለውም። በዚህ አይነት ነገር አልከሰስሽውም። ወደ ሴት ይሄዳል አላለሽም። መጠጥ ይጠጣል አላልሽም። መጥፎ ባህሪ ያለው ይላል አላልሽም። በቃ ገንዘብ የለውም ብለሽ እኮ ነው አንቺ እንትን እያደረግሽ ያለው እየተለየሽው ያለሽው። በጣም ልክ አይደለሽ። በጣም በጣም እያደረግሽ ያለሽው ልክ አይደለም። ነገ እኮ ሌላ ቀን እኮ ነው። ነገ እኮ ይህ ሰውዬ የተሻለ ቦታ ከፍታ፣ ሌላ ቦታ በቃ የተሻለ ቦታ ሊደርስ ይችላል። ነገ ደግሞ አንቺ ከነበርሽበት ቦታ ተጠርዘሽ አገር ቤት ገብተሽ ለማኝ የምትሆኝበት ጊዜ ይመጣል። በጣም ልክ አይደለሽም። እያደረግሽ ያለሽው በጣም በጣም ልክ አይደለም። አንድ ነገር ልናገር የምፈልገው ነገር ቢኖር ግን ያንቺ ዋናው ችግሩ አንድ ነገር አለ። ሌላ ወንድ ስለለመድሽ፣ ሌላ ወንድ ስለወደድሽ ብቻ ነው። ሌላ ምንም ምክንያት የለሽም። ድሃ ስለሆነ ገንዘብ እንደዚህ ይለኛል ምናምን ሚል ይሄ ምክንያት ሊሆን አይችልም። ባለቤትሽ ነው፣ በትክክል ያገባሽ ባለቤትሽ ነው። ከተቸገረ ከእሱ ጋር እንድትቸገሪ፣ ከታመመ ከእሱ ጋር እንድትታመሚ፣ ከተሰቃየ ከእሱ ጋር እንድትሰቃይ፣ ይህ ነው ቤተክርስቲያን ምላ ጋብቻ እያስፈጸመሻችሁ። አንቺ ግን ይህንን ስነ ስርዓትን ትተሽ ንቀሽ ነው ድሃ ነው ችገራም ነው ምንም የለውም ብለሽ ነው እየከሰስሽ ያለሽው። በጣም ልክ አይደለም። ዋናው ችግሩ ያንቺ ነው። ችግሩ ደግሞ ምንድን ነው? ሌላ ወንድ ለምደሻል። ሌላ ወንድ ስለለመድሽ ነው። ሌላ ምንም ነገር የለውም። ምንም ነገር የለውም። ገንዘብ ከሌለው ድሃ ወንድ ከሆነ ለምን ያገባል ለምትሉ ሰዎች እናንተ ደግሞ ይህንን እያወቃችሁ ለምን ታገባላችሁ ነው። እናንተስ ምን አላችሁ ነው እንዴ?
እኔም ያንን ስታሳግድ የኔን እቃ ዳኛው እንዲጽፉልኝ አረኳቸው። በቃ እንግዲህ የከፈትኩላት account አለ። ኢትዮጵያ ንግድ ባንክ ከፍቼላታለሁ፣ ዘመን ባንክ ከፍቼላታለሁ፣ አቢሲኒያም አላት። ጻፉልኝና እድሌን ልሞክር፣ በቃ ልጠይቅ ካለ እሷ የኔን ንብረት አሳግዳ የለ እንዴ እኔም ካለ ይታገድ አልኩኝ። እሺ ብሎ ጻፉልኝ፣ አሳገድኩ። እግዚአብሔር ያሳያችሁ። ከዘመን ባንክ 300,000 ብር ከወንድሟ account ወደ ራሷ እንድታዞር አድርጌ ነበር። ሙልጭ አድርገው አውጥተው 3,000 ብር ነው ያለው መልስ የመጣላቸው ለፍርድ ቤት። በኢትዮጵያ ንግድ ባንክ በራሷ ስም account ከፍቼላት book ኡ እኔ ጋ እያለ ከ400,000 ብር በላይ አስገብታ ነበር አለው ነበረ። ኢትዮጵያ ንግድ ባንክ ሄጄ እሱን አስገብቼ ነበር። የኢትዮጵያ ንግድ ባንክ
ሁለት የከለከለችው። ከዛ በፊት ግን ብዙ ሰጥተዋለች። አልሰጥህም ያለችው ልትሄድ አካባቢ ነው። ከዛ በጣም ብዙ ስድቦች እኔ ማስረጃ ተልኩልኛል። ሁሉ ከፈለግሽ እልክልሻለሁ። ነይ ፍቺኝ ብሎ ፍቺ የጠየቀው ራሱ ነይ ፍቺውን አንሺልኝ፣ screenshot አድርጋ እልከልኛለች። እኔ ማታከብረኝ የምትንቀኝ ሚስት ልትሆነኝ አትችልም። በቸገረኝ ሰዓት ልትረዳኝ የማትችል በቸገረው ሰዓት በቂ ሰዓት ደርሳለታለች። ለበዓል ልካለታለች። የቤት ኪራይ ትከፍል ነበረ። የዋይፋይ እንኳን cover ያደረገችው እሷ ነች። ብዙ ነገር cover አድርጋለታለች። ገብቶሻል? እና ከህይወቴ ውጪ እና ነይና ወረቀቱን ቅደጅልኝ። በሌላኛው ስልክ ያለ ቪዲዮ ከፍቻ ሳይሻለሁ የጻፈውን ከፈለግሽ ማለት ነው። እሷ ፍቺ አልጠየቀችም። አሁን ሁላችሁም እንድታውቁ መፈልገው እራሱ ነው ፍቺ የጠየቀው። ነይና ወረቀቱን ቅደጅልኝ አላት። ነይና ወረቀቱን ቅደጅልኝ ማለት አይችልም። በቁርባን ተጋብቶ ወረቀት ቅደጅልኝ ማለት አትችልም።
ምክንያቱም ቤተክርስቲያን ምንም የምታፈራርምሽ ወረቀት የለም። ምን የምታፈራርምሽ ወረቀት አለ፣ ግን መቅደድ አትችይም። ቤተክርስቲያን ልትፋች ስትይ መዘጋጃ ነው የምትሄጂው። በነገርሽ ለቤተክርስቲያን ፍቺ ስለማይፈጸም ጋብቻ ብቻ ነው የሚፈጸም። ነይና ፍቺ ፈጽሚልኝ ሲላት እቺ ልጅ ማሰብ አለባት አይደል? ሴት ናት። ስለዚህ ፍቺ ፈጽሚ ሲላት ሰው ነገ ከተፋታ ብዙ ነገሮችን ችግር ያደርስባታል። ለምሳሌ እስከ ዛሬ የሰራችውን አካውንቷ ላይ ያለውን ሊካፈል ይችላል። እውነትም ሊካፈል የነበረውን ቀጥ ብሎ ተናግሯል። ሶስት አካውንት ላይ ይሄን ይሄን ያህል ነጥብ ገንዘብ አላት ብሎ ነው ፍርድ ቤት ሄዶ የከሰሳት። ይሄን ያህል ነጥብ በዚህ ምንድነው የኩዌት ገንዘብ አንዱ ይሄን ይሄን ያህል ነው ሀዋላው፣ 2 አመት ስትሰራ ይሄን ያክል ይሆናል። ከዚህ በፊት 300,000 ብር ነበረ ደምሮ ይገባኛል ብሎ ነው ፍርድ ቤት የቀጠራት። ግን እቺ ልጅ ምን አደረገች? በጣም ሉሉ እኔ ብሆን ማለት ነው ይሄን አላረገው። ምን እንዳደረገች ታውቂያለሽ? ማርሲላስን please mute አድርጊልኝ please please please። ሉሉ ማርሲላስን mute አድርጊልኝ please። ከዛ ምን ተፈጠረ? Finally ራሱ ፍቺ ጠየቀ። ሉሉ ጁጁዬ mute አድርጊ። ፍቺ ሲጠይቅ ብልጥ ናት። አረብ ሀገር ላቧን ጠብ አድርጋ የሰራችበትን ገንዘብ ባሏ እስከሆነ ድረስ ይካፈላል። ተቀልሽ ማሸሽ ባለባት መንገድ ገንዘቧን አሸሸች። ጎበዝ ናት። ገንዘቧን ብቻ ምስልሽ አሸሸችው። ስትሄድ ነይ ባላት ጊዜ አልሄደች። እመኑኝ ነይ ባላት ጊዜ ብትሄድ ነው እቺ ልጅ አንገቷን ብሎ ይደፋት ነበር። ማርሲላስ mute አላረግሽም። ሉሉ mute አድርግና ያረገችው ምንድን ነው? ስትሄድ አልነገረችው። ማስረጃ ግን ፍቺ እፈልጋለሁ ብሎ እንደጻፈላት እሺ እመጣለሁ፣ ፍቺህን ስመጣ ትፈጽማለህ። ስትሄድ ልክ ፍቺውን በቃ thank you ልክ ፍቺውን እንዳልጠየቀ ሰው ሆኖ ፍቺ እፈልጋለሁ ብሎ ጽፏል አይደለ? ነይ ቅደጂልኝ ወረቀቴን ብሏል። ሄደች፣ ቤተሰቦቿ ጋር ገባች። ፍቺ እፈልጋለሁ ብለህ ነበር አይደል? አዎ በቃ መጥቻለሁ እና በል ሄደን ፍቻችንን ፈጽም። ያኔ አበደ። ለምን እሱ የጠበቀው ቀጥ ብላ ቤቱ መታ
ባልሽን ባቀርበውስ ምን ትያለሽ?
ባል የኔ ባል አይደለም ሌላ ሰው ጋር እኔ ቤት እንኳን ቀርቦ አያውቅም። ማሪ አይ አይመጣም ካሜራ ፊት።
የምር?
አዎ በፍጹም አይመጣም ካሜራ ፊት። ካሜራ ፊት ቀርቦ አያውቅም ባለቤቴ። ፎቶውን ራሱ እኔ ብቻ ነኝ በ page የምፖስተው or ራሱ እንኳን አዎ በፍጹም በጣም የተከበረ ሚዲያ ላይ የማይቀርብ ነው የኔ ባል።
እንጂ አይቀርብም።
ቲክቶክ አይመጥነውም። ቲክቶክ የኔን ባል አይመጥነው።
ኧረ ተይ ተይ፣ በቃ አንቺን አቀርብሻለሁ። ወየው ድፍረት፣ ወየው ድፍረት። እንደ ሀሳብ እኮ ነው፣ ምንም ችግር የለውም።
አዎ ግን ችግር እንዴ ሀሳብ መጠየቅ ምንም ማለት አይደለም። ግን የኔ ባል ካሜራ ላይ አይመጣም በፍጹም፣ live ላይ በፍጹም አይቀርብም።
ጉድን እንስማ።
ጀግና ምንም ከሌለው ለምን ያገባል?
በጣም የሚያሳዝን ጊዜ፣ የሚያስፈራ ጊዜ ነው ያለ ነው በእውነት።
ሚስት እንድታስተዳድረው ነው እንደ የሚያገባው።
ትዳሯን ስላፈረሰች ከባሏ ጋር ስለተለያየች የ50,000 ብር ሽልማት ልትሸልሟት ማለት ነው። በጣም የሚያሳዝን ለምንድን ባሏ ድሃ ስለሆነ ባሏ ገንዘብ ስለሌለው በዚህ ምክንያት ትዳሯን እያፈረሰች ነው ማለት ነው። በጣም የሚያሳዝን ነው።
ስራ የሌለው ወንድ
እኛ ሰው ልጆች እኮ ስንወለድ እስከ ንብረታችን እስከ ገንዘባችን አይደለም የተወለድነው። ሁላችን የተወለድነው ባዶ ራቁታችንን። ከተወለድን በኋላ ነው ስረን ጥረን ግረን።